ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ እያልኩኝ የአርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት መቼ እንደሚፈጸምና ሬሳውስ መቼ ወጣ እንዲሁም ደግሞ ያቀነቀናቸውን ግጥሞችና ስንኞች ይዤላችሁ መጥቻለሁኝ። እስከ መጨረሻ እንደምትሰሙ ተስፋ አደርጋለሁ። ማዲንጎን አፈወርቅ ብዙ የኢትዮጵያ ሕብረተሰቦች የሚወዱት ለሀገሩ የሚሞት ምርጥ አርቲስት ነበረ። ከተለያየን ምን አደርጋለሁ? ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም። እኔ እሱ ይበቃኛል። እኔ እንደምወድሽ አውቃለሁ። ታውቂያለሽ። አንቺዩ አንቺ ታውቂያለሽ። የእህል ውሃ ነገር ምን ታደርጊዋለሽ? ሆድዩ ምን ታደርጊዋለሽ? የመለየት እንባ ፊቴን እያራሰው አንቺዩ ፊቴን ባራሰው ልሸኝሽ ጨክኜ የምወድሽን ሰው ሆድዩ የማምንሽ። ከእንግዲህ ከጠለቀ ፀሐይ የውስጤ ጀንበር ጨልሟል የልቤ አድራሹ እርም ነው ማፍቀር። ሰው ወዶ ሰው እንደ መለየት ክፉ ነገር የለም። ልሸኝሽ የመጨረሻዩ በይሁን ግድ የለም። ከማዲንጎን ከምትወዱት አርቲስት ነው። ብዙ ነጠላ ዜማዎች አሉት። ወደ ሌላ የማስቀኛቸው የሚሆነው አርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ ይፈጸማል። አዲስ አበባ መስከረም 18 2015 ዓመተ ምህረት። የተወዳጁ አርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ መስከረም 19 ቀን 2015 ዓመተ ምህረት እንደሚፈጸም የቀብር ስነ ስርዓት ለማስፈጸም የተቋቋመው ኮሚቴ አስታወቀ። የቀብር ስነ ስርዓት ነገ ከቀኑ 9 ሰዓት ላይ በመንበር ጽቦል ቅዱስ ስላሴ ካቴድራል እንደሚፈጸም ነው ኮሚቴው የገለጸው። የቀብር ስነ ስርዓት ለመፈጸም የተቋቋመው ኮሚቴ በአርቲስቱ መኖሪያ ቤት በሰጠው መግለጫ ነገ በአርቲስቱ መኖሪያ ቤት እንዲሁም በወዳጅነት ፓርክ ከ6 ሰዓት ጀምሮ በመንግስት ኃላፊዎች፣ በሙያ አጋሮች፣ በአድናቂዎቹና ወዳጅ ዘመዶቹ የአስክሬን ስንብት እንደሚካሄድ ገልጿል። ከቀኑ 10 ሰዓት ጀምሮ በመንበር ጽባኦት ቅዱስ ስላሴ ካቴድራል ቤተ ክርስቲያን ስርዓት ቀብሩ እንደሚፈጸም ተነግሯል። አርቲስት ማዲንጎን በትናንትናው ዕለት በድንገተኛ ሕመም በሕክምና ላይ እያለ ሕይወቱ ማለፉ ይታወሳል። ከአርቲስት ህልፈት ጋር ተያይዞ እየወጡ የሚገኙ ሀሰተኛ መረጃዎች ወደ ጎን በመተው አርቲስቱን ያለንን ክብር እናሳይ ሲልም የቀብር አስፈጻሚ ኮሚቴ መልእክቱን አስተላልፏል። እንግዲህ ወደ ሌላ መረጃ ሳመራ ትናንትና እንግዲህ ሞቱን ደርሰው ሲመለሱ የነበሩ አርቲስቶች ድብደባና ዘረፋ ተካሂዶባቸዋል ማለት ነው። ድምፃዊ ዳኜ ዋለ የግድያ ሙከራ እንደተደረገበት እየተነገረ ነው። አሁን ሕክምና ተደርጎለት ጥሩ ሁኔታ ላይ ይገኛል እንጂ በጣም ተደብድቦ በግድ እንደሆነ እየዳነው ተገልጿል። በጣም የሚያጅብና የሚያስፈራራ ነገር ነው። ሰው ሞቶ ሞት ቤት ሄዶ ለማየት ሲመለስ ነው እንግዲህ የሰውዬ የአርቲስት እንደገና የግድያ ወንጀል የተደረገበት ማለት ነው። እና በጣም አሁን ነገሩ እየከበደና እያመመ ነው የሚሄደው። እንዴት ነው ብቻ ከባድ ነው ከምነግራችሁ በላይ። Anyway እስኪ ስልክ ላይ አንዲት ልጅ አለች የምትለውን እንስማ። አብራችሁን ቆዩ። እሺ ማዲንጎን ሞት ላይ እንግዲህ ከፈጣሪ የመጣ አይደለም። ሞቱ ተቀነባብሮና ታቅዶ እንደተገደለ እየተነገረ ይገኛል። ደግሞ በጣም በሰፊው ያሳሰበውና መነጋገሪያ የሆነው ምንድን ነው? አንድ አርቲስት የማዲንጎን ቤተሰቦች ለማየትና ሞቱን ለማየት ሲሄድ ማለት ነው፣ ማዲንጎ ቤተሰቦች ጋር ሲሄድ ሄዶ በተመለሰ ሰዓት በጣም ተደብድቦ ምን ብሎ በግድ ነው እና ሐኪም ቤቱ ነው ሕክምና እየተከታተለ ይገኛል። የደረሰበት አደጋ በጣም ከባድ ከመሆኑ የተነሳ እዛው መኪና ውስጥ ነው የደበደቡትና በዚህ የተነሳ ብዙ ሰዎች እየተነጋገሩ ይገኛል። ይሄ ነገር ሆን ተብሎና ታቅዶ የተደረገ ነገር ነው እንጂ እንዴት ሌላም ማዲንጎ ሞቷል። ከሞተ በኋላ እሱን ለመጠየቅና ለማየት የሱን ቤተሰቦች ለማስተዛዘን የመጣን ሰው እንዴት ይደበድባሉ የሚል ነው። እንግዲህ ጠብቀው ሆን ብለው ከመኪና አስወጥተው በጣም እንደደበደቡ ነው አርቲስቱ ሲናገር የነበረውና በዚህ ላይ ብዙ የኢትዮጵያኖች አርቲስቶችም ሆነ ሌላ ህዝቦች ተጽዕኖ በልባቸው ውስጥ እንዲይዙ አድርገዋል ማለት ነው። ሌላው ደግሞ ማዲጎ ማንም እሱን የሚጠላ ህዝብም የለም፣ አርቲስቶችም ሁሉም የሚወዱትና መልካም በኢትዮጵያነቱ የማይደራደር በጣም መልካም ሰው ነው። እንዲሁም ደግሞ ጠቅላይ ሚኒስትር ዶክተር አብይ የምስክር ወረቀት ሽልማት አበርክተውለታል። ኢትዮጵያ በታመመ ጊዜ እራሱ ወርዶ ጦርነት መካከል ወርዶ በሚያምርና በተዋበ ድምፁ ሲያቀነቅንላቸው የነበረ፣ ወታደሮቹ እንዲነቃቁ ሲያደርግ የነበረ በጣም ጀግና፣ ኢትዮጵያን የሚወድ ማለት ነው። ከምንም በላይ የሚገርመው ነገር የኢትዮጵያ አርቲስቶች ሌላ ሀገር ወጥተው፣ ከኢትዮጵያ ወጥተው ወደ ውጭ ሀገር የመኖር እድሉ ፈንታው እያላቸው ግን በጣም ኢትዮጵያን ስለሚወዷት ሀገራችን በማለት መስዋዕትነት እየከፈሉ መጨረሻ ላይ ደግሞ ባልታሰበ መንገድ እየሞቱ ይገኛሉ። እና በዛ ማዲጎን ገብቶ ሕክምና ያደረገበት ሐኪም ቤት በህግ እንዲጠየቅና ህግ እንዲይዘው ግዴታ የኢትዮጵያ ህዝቦች መረባረብ አለብን ማለት ነው።
እሺ ሰብልዬ፣ እውነት ነው። እውነት ለመናገር በጣም በተደጋጋሚ ጊዜ ነው ኢትዮጵያ ውስጥ በሐኪም ምክንያት የሚሞቱ ወገኖቻችን ከአርቲስት እስከ ማንኛውም ግለሰብ እየበዛ ነው። በመውለድ ምክንያት እናቶች ሲወልዱ በዛ ምክንያት ራሱ ብዙዎች እየሞቱ ነው፣ በሕክምና ስህተት ማለት ነው። የተመረቁት ግን በምን አይነት ትምህርት ነው? እንደዚህ ውጤታማ ሆነው ነው ወይ? እውነት እነዚህ ሰዎች የሕክምና ባለሙያ ናቸው ወይ? ተምረው ነው ወይ መስራት የያዙት ብሎ ይሄንን ማረጋገጥ ግድ ነው። ኢትዮጵያ ላይ ያው ሀብት ስላለ ብቻ፣ ሀብታሞች ስለሆኑ ብቻ ብድግ ብለው ሐኪም ቤት ከፍተው ያልሆነ ዶክተሮችን በመቀጠር የሰው ሕይወትን እየቀጠፉ የሚገኙ አሉና ይህን ነገር መንግስት ቆሞ ፍተሻ ማድረግ አለበት። እንዲሁም ደግሞ ህብረተሰቡ በአሁኑ ሰዓት እጁን ይዞ ሌላ ደግሞ ሌላ ህመም እንዳይተካብን ሌላ ደግሞ በዚህ ጉዳይ ላይ መንግስት ወጥሮ ሊሰራ ይገባል። እኛም ደግሞ ህብረተሰቡ ልናግዛቸው ይገባል ማለት ነው። እንደዚህ አይነት ሐኪም ቤቶች አርቲስቶቻችንን እንደውም ደግሞ ማህበረሰቡን እያጣን ስለሆነ ተገቢ ባልሆነ ሕክምና expired የሆኑ መድኃኒቶችን እያመቁ የተለያየ ምን ማንበብ ራሱ የማይችሉ ዶክተሮችን ትላልቅ ሐኪም ቤቶች እየቀጠሩ አርቲስቶችን ሆነ ማህበረሰቡን ሆነ እያስጎዱ ስለሆነ፣ እያስገደሉ ስለሆነ በጣም ብዙዎች አዲስ አበባ ላይ ብዙ ሐኪም ቤት ገብቼ እኔ እኮ እግሬ ሊቆረጥ ነበረ፣ በግድ ነው የዳንኩት፣ በጸበል ነው የዳንኩት፣ ኢንፌክሽን ፈጥሮ የሚያመጡት መድኃኒቶች expired የሆኑ ናቸው ምናምን እየተባለ ብዙዎች እየተናገሩ ይገኛል በአሁኑ ሰዓት። እና please አንዳንድ ጊዜ ገንዘብን ብቻ አይደለም ማሰብ ያለባችሁ ማለት ነው። ህሊና የሚወቅስን ነገር ሰርቶ ገንዘብ ማፍራት አግባብ ስላላደለ ወደ ራሳችሁ ተመለሱ እላለሁኝ። እንደዚህ አይነት ሐኪም ቤቶችን ደግሞ መንግስት እየዞረና እያስፈተሸ እያየ ማዘጋት አለበት ነው የምለው ማለት ነው። በጣም በተደጋጋሚ እንደዚህ ሆነ፣ ከአንድ አይሉ ሶስት። በቀደም አንድ ትግራዊ የትግሬ ሙዚቃ አቀንቃኝ ወንድማችንን አጥተናል። እንዲሁም ደግሞ ታምራት ደስታ በጣም በኢትዮጵያ ህዝቦች ልብ ውስጥ የሚኖር ገና ወጣት እሱን አጥተናል። እንደገና ደግሞ ይህንን ወንድማችንን አጥተናልና ብቻ በጣም ከባድ ነው። መንግስት በዚህ ላይ ሊሰራ ይገባል፣ እኛ ልንጮህ ይገባል እላለሁኝ። ውድ የዩቲዩብ ቤተሰቦቼ እስካሁን ስለነበራችሁ ቆይታ ከኔ ጋር በጣም አመሰግናለሁኝ። በያላችሁበት የዓለም ዳርቻ ራሳችሁን ጠብቁ። ቸር ሰንብቱ። Bye bye።